كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር።
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه الغر الميامين وعلى التابعين لهم بإحسان إلى يوم الدين. أما بعد. ውድ የተፍሲር ትምህርት ተከታታዮች በያላችሁበት ሆናችሁ ይሄ ተፍሲር የሚደርሳችሁ ሁሉ ዛሬ የምናየው ከሱረቱል በቀራ ከ87ኛ አንቀጽ ላይ ተነስተን የሚከተሉትን አያዎች እናያለን ኢንሻአላህ። ከ87 ያው የሙሳና የበኒ እስራኤሎችን ቅሷ አልጨረስንም። ከነሱ ታሪክ ጋር ነው ያለነው። አላህ Subhanahu Wa Ta'ala ወለቀድ አተይና ሙሳ الكتاب ይላል። ለሙሳ መጽሐፍን ሰጥተነዋል። አልኪታብ ያንን መጽሐፍ ማለት ነው። ያን ታላቅ መጽሐፍ፣ ያን ንውቅ መጽሐፍ እሱ ማን ነው? ተውራት። አልኪታብ ከተባለ በበኒ እስራኤሎች ዘንድ ተውራት ነው። በሙስሊሞች ዘንድ ደግሞ በጠቅላላ በኡመተ الاسلام ዘንድ አልኪታብ ቁርአን ነው። እንዲሁ አልኪታብ ሲባል በነህዮች ዘንድ ኪታቡ ሲበወይህ ነው። አልኪታብ ከተባለ በፉቃሃዎች ዘንድ በሐነፊ ፊቂህ ቁዱሪ ነው። በሌሎቹ እንደዚህ የሚባል አለ። እዚህ ወለቀድ አተይና ሙሳ አልኪታብ ተውራትን ሰጥተነዋል ለሙሳ ለአላህ አዕጠይናሁ ሚንሐ ተክሊፍ ወቀፈይና ሚን ባዕዲሂ ቢሩሱል ከሱ በኋላ ደግሞ ልዩ ልዩ መልእክተኞችን አስከትለናል። እንግዲህ ሰጪውም አላህ ነው፣ ኪታብም የሰጠው አላህ ነው። ከዚያ ደግሞ አላህ Subhanahu Wa Ta'ala በሙሳ ብቻ አላበቃም መልእክተኝነቱ፣ ከነሱ ከሳቸው በፊት ሌሎች መልእክተኞች ተከትለዋል ነው። ቀፈይና ማለቱ ሙሳን ተከትለው ነው። ሙቅተፊዎች ናቸው፣ ተከታዮች ናቸው። አዲስ ህግ ያመጡ አይደሉም ለማለት ነው። ወአተይና ዒሳ ኢብነ መርየም አልበይናት የመርየምን ልጅ ደግሞ ተአምሮችን ሰጥተነዋል አለ አላህ። የመርየም ልጅ ዒሳ ሙዓረቡ የሱዕ አው የሹዕ ነበረው ዋናው ስማቸው እነሱ የሚጠቀሙት፣ ግን ወደ አረበኛ ሲቀየር ዒሳ አሉት። ዒሳ ብነ መርየም አልበይናት ማስረጃዎች ሰጥተነዋል። አልበይናት አልሙዕጂዛት ወአያት ላህ ፊል ኢንጂል በወንጌሉ ውስጥ ያሉት የተለያዩ ተአምሮችና አስተምህሮቶች እንዲሁም ልዩ ልዩ ዒሳ ይዘዋቸው የመጡት ተአምሮች በይናት ይሏቸዋል። በይና ማለት ማስረጃ ማለት ነው። በይና ማለት ምስክር ማለት ነው። በይን ነገሮችን የሚያብራሩ ነገሮች ለማለት ነው። የዒሳን ነብይነት ማስረጃ ሊሰጡ የሚችሉ ነገሮች ለዒሳ ሰጥተነዋል። አተይና ዒሳ አልበይናት ወአየድናሁ አጠናክረነዋል። ዒሳን በዚህ በተአምሮቹ ብቻ በግሉ እንዲሆን እንዲቀር አላደረግነውም፣ አጠናክረነዋል። በማን? ቢሩሂል ቁዱስ በተቀደሰው መላኢካ በጅብሪል ጅብሪል عليه السلام። روح القدس جوهر نوراني لطيف لا يدرك بالحواس فيطلق على نفس الإنسان دون أنفس الحيوانات ويطلق على جبريل عليه السلام وعلى ملك عظيم من الملائكة. روح القدس مالت منفس نجر لمالت، روح القدس مالت جبريل مالت، روح القدس مالت በጣም ትልቅ ግዙፍ የሆነ መላእክታ ሌላ ለማለትም ይጠቀሙበታል። والقدس مصدر أو اسم مصدر بمعنى النزاهة والطهارة، والمقدس معناه المطهر المنزه عما لا يليق به ንጹህ የሆነ ለማለት እና ሩሑል ቁዱስ ይባላል። በጅብሪል ልዩ ድጋፍ ሰጥቼዋለሁ ማለቱ አላህ ሰዎቹ ምን ያህል አደገኛ እንደነበሩና ክፉ እንደነበሩ ለዒሳ ልዩ ማጠናከሪያ ተአምር እንደሚያስፈልጋቸው የሚያመለክት ነው ይላሉ። أفكلما جاءكم رسول بما لا تهوى أنفسكم استكبرتم። እንግዲህ እንዲህ አድርጌ ነው ያመጣሁት የእስላምን አስተምሮት ለሙሳም ለእናንተ ቤተሰቦች እንዲህ ነው ያመጣሁት። ለሙሳ መጽሐፍ አወረድኩና ሙሳ ሲሞት ሌሎችም ነብያቶች በተከታታይ እንዲያስተምሯቸው አደረግን። ከዚያ በኋላ ደከም እያላችሁ ደብዘዝችሁ ደግሞ ዒሳን አመጣነ። ዒሳ ደግሞ ብቻውን ስትወዘውዙት ሩህ አልቁዱስ ጅብሪል ልዩ ድጋፍ እንዲሰጠው አደረግን ለሱ። ታዲያ ይሄ ሁሉ ሆኖላችሁ እያለ አፈኩለማ ጃአኩም ረሱሉን መልእክተኛ በመጣላችሁ ቁጥር አፈኩለማ ጃአኩም ረሱሉን ቢማ ላ ተህዋ አንፉሱኩም ነፍስያችሁ በማትፈልገው ነገር ነፍስያዎቻችሁ የማይፈልጉትን የማይመኙትን የማይወዱትን ነገር ይዘው መልእክተኞቹ ሲመጡ ኢስተክበርቱም ትኮራላችሁን? ትተብታላችሁን? ታምጻላችሁን? እንግዲህ የቀድሞ ሰዎችን ታሪክ ነገረ። ሙሳም መጥተው ምን እንዳንገራገሩ ይታወቃል። ዒሳም መጥተው እንዴት እንደረበሹ ይታወቃል። ነብዩ አለይሂ ሰላቱ ወሰላምም ሲላኩ አሁን ያሉት አይሁዶች ማንገራገር ሲጀምሩ ነው እንዲህ የሚላቸው። እንዲህ ነው የመጣው። አፈኩለማ ጃአኩም እንደው እናንተ ዘራችሁ መልእክተኛ በመጣ ቁጥር ስሜታችሁን ከነቀፈ ሁል ጊዜ መኩራት ነው፣ እምቢ ማለት ነው፣ ማመጽ ነው። ፈፈሪቀን ከዘብቱም አንዳንዶቹን አስተባበላችሁ፣ ወፈሪቀን ተቅትሉን ሌሎቹን ደግሞ ትገላላችሁን? ወቃሉ ቁሉቡና ጉልፉን ልቦናዎቻችን ዝጎች ናቸው ተሸፍነዋል አሉ። ቁሉቡና ጉልፍ ድፍን ነው ልባችን፣ ድፍንቅል ነው፣ አይሰማም፣ አይገባው የኛ ልቦና የኛ እንደው መግቢያ የለውም እኮ። عليها غلاف يمنعها من الفهم لما تدعونا إليه አንተ የምታስተምረንን እንዳይገባን ሽፋን ተጥሎበታል፣ መቀበል አልቻልንም። أو هي أوعية للعلم فلا نحتاج معها إلى أن نتعلم عنك። ወይም قلوبنا غلف ማለት ታሽጓል፣ ሞልቷል እኮ የኛ ልብ፣ ትምህርት አያስፈልገንም። ምን ያደርግልናል? አንተ የምታመጣው ትምህርት ከኛ ባጋ ሲነጻጸር ኢምንት ነው። እኛ እኮ ከሱ በላይ ብዙ ትምህርት ተምረናል። ቁሉቡና ጉልፉን ማለት አይገባንም ብቻ ማለት ሳይሆን እናውቃለን፣ ዝም ብለህ ነው የምታለፋን፣ እኛ ከአንተ የበለጠ እናውቃለን ለማለትም ይባላል አሉ። ቁሉቡና ጉልፉን أوعية للعلم لا نحتاج معها إلى علم آخر، لا نريد أن نتعلم منك شيئا جديدا، فنحن أغنياء بالعلم لأننا أبناء التوراة، أبناء الإنجيل، لأننا أحفاد بني إسرائيل، أحفاد الأنبياء. أنت زنبله جاهلون عربون أستمر እንጂ እኛ ጋማ አትወዳደርም ብለው ያውቃሉ እኮ። وما أوتيت من العلم إلا قليلا የተባሉት እኮ እንደዚህ ነው። መኮችም ትንሽ ይክቧቸው ነበር። እናንተ ብዙ ሃይማኖተኞችም ናችሁ፣ ወአዕለሙና አዋቂዎችም ናችሁ፣ ይህን ሰው ይሴ ግምግሙልን ብለዋቸው ያውቃሉ። ነብዩ ሰለላሁ ዐለይሂ ወሰለም ገምግሙልን። ከዚያ ግምገማው ላይ ምን አሉ መሰላችሁ? ግምገማው ምንድነው? ከኛ እምነትና ቁረይሾች ከያዙት ለሁበል ፍየል ከማረድና መሐመድ ካመጣው ሃይማኖት የቱ ይሻላል? መቼም እናንተ አዋቂዎች ናችሁ፣ እውነቱን ነው የምትናገሩት፣ እስቲ ንገሩን አሏቸው። አዩትና አይ ዲኑኩም አፍደል አሉ። የእናንተ ሃይማኖት ሻል ይላል አሉ። ሃይማኖት አላቸው እንደ ቁረይሾች ለጣዖት መስገዱ ዲኑኩም አፍደል አሉ። وقالوا قلوبنا غلف بل لعنهم الله بكفرهم በመካዳቸው ምክንያት ክህደቱን በመፈጸማቸው የክህደት ተግባር ውስጥ በመግባታቸው ምክንያት አላህ ከረህመቱ አራቃቸው፣ አላህ ረገማቸው፣ ላዕናውን አወረደባቸው። ፈቀሊለን ማ ዩእሚኑን ትንሽ እንኳን አያምኑም። ፈቀሊለን ማ ዩእሚኑን ቀሊለን ማ ዩእሚኑን ወይ ትንሽ ነው የሚያምኑት። كلما أضاء لهم مشوا فيه وإذا أظلم عليهم قاموا። ስሜታቸውን ሲስማማ አብረው ይነፍሳሉ። ስሜታቸውን ሳይስማማ ከቀረ ደግሞ ያፈነግጣሉ። فقليلا ما يؤمنون ما لنافية ሆኖ ትንሽም እንኳን አያምኑም። ما يؤمنون قليلا ትንሽ እንኳን አያምኑም ለማለት فقليلا ما فإيمانا قليلا ما يؤمنون ትንሽ እምነት ነው የሚያምኑት። ትንሽ ነው ማለት መሰረቱን ያልያዘ ከስሜት ጋር። أفكلما جاءكم رسول بما لا تهوى أنفسكم استكبرتم ولما جاء كتاب من عند الله
وأيدناه وأنزلنا عيسى ابن مريم البينات
يبرئ الأكمه والأبرص
መጽሐፍ እየወረደላቸው በይናት
እንጂል ውስጥ ያሉት ነገሮች أما تأييده بروح القدس تأييد خاص حيث لم يكن معه إلا قليل من أنصاري إلى الله ያንን የተأييዱ አንዱ የመጨረሻ ቀን እንኳን አላህ Subhanahu Wa Ta'ala بواسطة جبريل نجاه من مكيدة هؤلاء بما لا تهوى أنفسكم بروح القدس وتأييده بروح القدس جبريل عليه السلام. على نص شخية ألفت. المهم تأييده ليس بالوحي وحي ما أمطاته ምናምን አይደለም። ወህዩማ አምጥቷል። አተይናሁ بالبينات ማለት የዒሳ አንዱ መጽሐፉ ውስጥ ያሉት ተአምሮቹ አንዳንዶቹ ናቸው። ላኪን ተእይዱን خاص ነው።
በይናት የሚለው ከመጽሐፍ ውጭ ነው።
ተእይዱ خاص
መጽሐፉ ግን የሙሳ መጽሐፍ ሲል ወአተይና ሙሳ الكتاب ሲል የዒሳን በይናት የሚል መጽሐፍ አልተካተተም።
በይናት ውስጥ ማለት መጽሐፉ ውስጥ ያለው በእንትና ተአምሮችም በይናዎች ናቸው፣ ትምህርቶችም በይናዎች ናቸው ይላል በውስጥ ያሉት። ወለማ ጃአሁም ኪታቡ من عند الله ከአላህ ዘንድ መጽሐፍ ሲመጣ ይሄ የቁርአን ለማለት ነው። ሙሰዲቁን ሊማ ማዐሁም እነሱ ጋር ያሉትን መጽሐፍቶች እውነታዎች የሚያረጋግጥ ሆኖ ወካኑ ሚን ቀብሉ ከመምጣቱ በፊት የነበሩ ሲሆኑ የስተፍቲሑን ድል የሚፈልጉ የስተፍቲሑን ማለት የጥሉቡን አልፈትሐ ድልን የሚፈልጉ النصر الفتح النصر ድል ይፈልጉ ነበረ። የምን ድል? على أعدائهم على الذين كفروا ጭራሽ አላህን አናቅም ብለው ክደው በነበሩ ሰዎች ላይ ድል ይፈልጉ ነበረ ከዚያ በፊት። በማን يستفتحون به ማለት ነው ቢረሱል ሰለላሁ ዐለይሂ ወሰለም። ነብዩ አለይሂ ሰላቱ ወሰላም ከመምጣታቸው በፊት ቁርአን ከመምጣቱ በፊት كانوا يستفتحون بالنبي عليه الصلاة والسلام በነብዩ ድል እንዲሰጣቸው አላህ ይለምኑ ነበረ። በነብዩ ይለምኑ ነበር ማለት በራሳቸው በሳቸው ይሁንብህ ማለት አይደለም። በሳቸው ይሁንብህ ብለው ሳይሆን አላህ Subhanahu Wa Ta'ala የመጨረሻው እስላምን ድል የሚያሰጠው ነብይ፣ ሰይፍ አንግቶ የሚመጣው ነብይ፣ የእስላምን የአላህን ቃል ከፍ የሚያደርገው ነብይ፣ የጂሃድ መሪው ነብይ እንደሚመጣ ያውቃሉ እነሱ። እንዲህ የከፈረ ሁሉ እንደፈለገ ፈንጭቶ እንደማይቀር ይጠብቁ ነበር። አረቦች ሲያስቸግሯቸው ምን ይሉ ነበረ? አሁን በቅርብ ጊዜ ካዳ አን የእቲ ነብዩ ሚንኩም ከእናንተ መካከል አንድ ነብይ ሊላክ ቀርቧል፣ ቅርብ ነው የሚመጣው ይሄ ነብይ፣ እሱ ጋር ሆነን እናሳያችኋለን። አሁን እንዲህ ብቻችንን አግኝታችሁ ነው የምትጫወቱብን። የዚያን ጊዜ አረቡ ለሁለት ይሰነጠቃል፣ አማኝ ይኖረዋል፣ ተከታይ ይኖረዋል እሱ። በዚያን ጊዜ እንግዲህ አይሁድ በሚል ብቻ በኒ እስራኤል ቢባል የያዕቆብ ልጆች የእስማኤል ልጆች ብለው መዋጋት ነው። ከዚህ በኋላ እሱ ከመጣ በኋላ ግን ሐርቡ የሚሆነው ጥሉ የሚሆነው ሐርብ እስላም ወኩፍር ነው የሚሆነው ይሉ ነበረ።
አንዳንዶቹ اللهم انصرنا بنبيك الذي ترسله في آخر الزمان እያሉ ይለምኑበት ነበረ። ለዚህ ነው ተወሱል በዚህ መነሻ ሆኖ ይፈቀዳል የሚሉ ሰዎች። ላኪን ማስረጃ የለውም። አንደኛ እንደዚህ አልነበረም እነሱ የሚሉት። እነሱ በታሪክ ውስጥ ቁጭ ብለው መጋረጃቸውን ጋርደው ባክህ በነብዩ ይሁንብህ እርዳን ይሉ ነበር የሚል አንድም ሰው የለም። አንድም የተፍሲር ምሁራን ከሰሐባዎችም ከታቢዖችም የፈሰረም የለም። እነሱ ይሉት የነበረው ምንድነው? አሁን ብቻችንን ነን፣ ደካሞች ነን፣ አንችልም፣ የሚመራን የለም፣ ነብያቶች ሙተዋል፣ አልቀዋል፣ የሉ። ግን ነብይ ይመጣል። ነብዩ ደግሞ የሚገርመው ከእናንተው ነው ይሏቸው ነበር አረቦች። ከዚህ ነብይ ጋር ሆነን እናንተን አይቀጡ ቅጣት እንቀጣችኋለን። እሺ ካላችሁ በውድ ትመራላችሁ፣ እምቢ ካላችሁ ግን እንደዚህ እኛን እንዳሳደዳችሁ አትቀሩም ይሏቸው ነበር ነው እንጂ የስተፍቲሑነ ማለት ተወሱል ያደርጉ ነበር ማለት አይደለም።
መሆኑን ያውቁ ነበር። እነሱ አረቦች መሆኑን ያውቁ ነበር።
በኒ እስራኤሎች ለአረቦች እኮ ይነግሯቸው ነበር።
ከአረቦች መሆኑን ያውቁ ነበር ነብዩ።
ታዲያ አላህ
አይ ከመካ መጥቶ
አንድ መካ ሲወለዱ ነብይ አለይሂ ሰላቱ ወሰላም የተወለዱ ሰሞን እኮ አንድ ይሁድ በኒ እስራኤል ሰው እዚህ ሰፈር ምን ታረጋለህ እንደው ሀገር አይደለም ሲሉት የሆነ ነብይ ይወለዳል ተብሎ በዚህ ዘመን ዝም ብሎ ይወራል ሀገራችን፣ የትኛው እንደሚሆን ለማወቅ ፈልጌ ነው እኮ ብሏል። እነሱ ከበኒ እስራኤሎቹ ነብይ የመጨረሻው እናንተ ጋር ብዙ ነብይ እንደሚኖርና የመጨረሻው ግን ማጠቃለያው ከእስማኤል ልጆች እንደሚሆን መጽሐፋቸው እኮ ይናገራል። ይህንን ሁሉ ያውቃሉ። يعرفونه كما يعرفون أبناءهم فلما جاءهم ما عرفوا كفروا። ስለ ነብዩ አለይሂ ሰላቱ ወሰላም ታውቃለህ ወይ ሲባሉ እኮ ሰውዬ አሉት እንዴ እውነት እንደ ልጅ ታውቃለህ ሲባል ኧረ እንደውም ከልጄ የበለጠ ይመስለኛል ነብዩን የማውቀው አለ። እንዴት? አሃ ልጄን እኮ ልጄ መሆኑን ያረጋገጥኩት እንደው ምንጩ የልጄ ልጅነት ምንጩ ሚስቴ ነች። የነብዩ ግን አለይሂ ሰላቱ ወሰላም ነብይነትና ማንነት ምንጩ ሰማይ ነው፣ ከአላህ ነው። ስለዚህ ከዚያ የበለጠ ነው ማቃው እስከሚሉ ድረስ ነበረ። እና ፈለማ ምን አለ ولما جاءهم كتاب من عند الله مصدق لما معهم وكانوا من قبل يستفتحون على الذين كفروا فلما جاءهم ما عرفوا كفروا به። ያወቁት በደንብ የተረዱት እየጠበቁት የነበረው መቼ ይመጣል እያሉ ቀርቧል እያሉ ሲደገሱለት ሲዘጋጁለት የነበረው ሰውዬ ሲመጣ ከፈሩ ቢህ ካዱት። ሶፊያ ቢንቱ ሑየይ የነብዩ አለይሂ ሰላቱ ወሰላም ባለቤት አንዷ ነብዩ ሰለላሁ ዐለይሂ ወሰለም ሂጅራ ባደረጉ ጊዜ ይሄ መሃል ላይ ያለ እድሜ ነበረችና አጎቴና አባቴ በጧት ተጠራርተው ሄዱና አብረው ዋሉ ነብዩ ጋር። ማታ ሲመለሱ የተለመደው ሁል ጊዜ ይላሉ ሶፊያ፣ አጎቴም አባቴም ሲመጡ ድምጻቸውን ስሰማ ስወጣ እኔ እኔ እያሉ እየተሽቀዳደሙ ይዘው ይስሙኝ ነበር። የዚያን ጊዜ ግን እጄ አይን አይናቸውን ባይ ዞር ብለው አላዩኝም። ያንንም ብነካ ያንንም ብነካ ዝም አሉኝ። በጣም ተወጥረዋል። ወሬያቸው አላልቃለ። መጨረሻ ሊለያዩ ሲሉ አውርተው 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 ሊለያዩ ሲሉ እኮ ያ ሰውዬ ነው የምትለኝ አለው አንዱ ለሌላው። አባትየው ላጎትየው ይሁን አጎትየው ለአባትየው ይሁን አላውቅም፣ ረስቼዋለሁ። አዎ እሱ ነው የምልህ አለው። እና ምን ወሰንክ አለው። ምን ወሰንክ? እኔ ያው ሐርቡሁ ማ ዒሽቱ እስካለው ድረስ ከሱ ጋር ጦርነት ማካሄድ ነው፣ እሱን መውጋት ነው፣ ማሳደድ ነው ከቻልኩኝ ብያለሁኝ አለ። እሱ ነው እየተባባሉ አብዱላህ ብን ሰላም እኮ የነብዩን አለይሂ ሰላቱ ወሰላም ነብይነት ለማጣራት ሶስት ጥያቄዎች ሶስት ምልክቶች አሉኝ ማጣራበት ብለው አንድ ሶስቱን ጠየቁና ካረጋገጡ በኋላ ነገሯቸው። እኔ አሁን እስልምናን ተቀብያለሁ፣ አንተ ነብይ መሆንክን አረጋግጫለሁ። እንደዚህ ግን አይሁዶች ቀውሙን ቡህት ናቸው። ያልሆነ ነገር ሰው ላይ መጣል ይችላሉ። ለማውራት ችግር የላቸውም፣ ልጓም የላቸውም። ስለዚህ አሁን የሆነ ነገር ቢሰሙ ዝም ብለው ቀደም ብለው ያወራሉ። አስቀድመህ ስለኔ ጠይቃቸው አሏቸው። እሺ አሉ። ጠሯቸው። እነዚያ እስቲ ኑ ስንወያይ ስለ ሃይማኖት ባካችሁ ነው እስቲ። አይ እኛ ሃይማኖት አለን የራሳችን፣ ግድ የለም እንደ እናንተ የሃይማኖት ምሁራኖች አዋቂዎቻችሁ እነማን እነማን ናቸው? አብዱላህ ኢብኑ ሰላም፣ አብዱላህ ኢብኑ ሱሪያ፣ እነዚህ ምሁራኖች አሉ። ከፈለክ እነሱ ጋር ተነጋገር። እነሱ ቢሰልሙስ? አይሆንም፣ አያረጉትም እንጂ እንዴት ይሰልማሉ? እነሱ ሰለሙ ማለት እኛም ሰለምን ማለት ነው አሏቸው። ነው አዎ። አብዱላህ ኢብኑ ሰላም እንዴት ነው እናንተ ጋር አላቸው። እሱማ ከዘር ማንዝሩ ጀምሮ ራሱ እኮ ሸኽ ነው፣ ብሔሩን የሚመራው እሱ ነው፣ የሃይማኖት ቤት ነው አሉ። ነው አዎ። አብደላህ ና አሏቸው። አብዱላህ ኢብኑ ሰላም ብቅ አሉና ሰላም አለይኩም ወአለይኩም ሰላም፣ ወላሂ ሁላችሁም ይሄ ነብይ ነብይ እንደሆኑ ታውቃላችሁ አሏቸው። ስናስተምራችሁ ስንነግራችሁ ስንጠብቀው የነበረው ሰውዬ እንደሆነ ታውቃላችሁ። እዛ በራሳቸው ተያዩ። አይ ድሮም እኮ አይረባም ይሄ አሉ። ይሄ هذا شرنا وابن شرنا፣ ዘሩ ራሱ የተረገመ ዘር ነው አሉ። እንዴ አሁን አዋ እኔ ለዚህ ነው እንዴ አይሁድ የትኛውም ህዝብ ፊት ቢዋሹ እነሱ እዚህ እየፈረሙ ከፊርማው ቀጥሎ ፊርማው ሳይደርቅ እዚህ ለማፍረስ ደንታ የላቸውም። ይሄ ዓለምየን የሚታወቁበት እኮ ነው። ኺያና ገድር አህዳ እንትናቸው ነው። እኔ የሚገርመኝ ግን ይሄን ታሪክ ሳነብ ድንግጥ ነው የምለው። እንዴት አፍረው ይሆን? ሚስቶቻቸው እንዴት እንደው አዩአቸው እንዲህ ያሉት ሰዎች እላለሁ። አሁን የዚህ እንደዚያ ያለ ሰውዬ ልጅ በመንገድ ላይ መሄድ ነበረበት? هذا شرنا ابن شرنا ምንም ዘራቸው ራሱኛ ጋር የተረገመ ነው አሉ። አብዱላህ ኢብኑ ሰላም እውነት ሲይዝ እንዴት እንደጠሉት እንዳዋረዱት እነሱ ጋር ያለው እንግዲህ አብዱላህ ኢብኑ ሱሪያን እስከ መጨረሻው ድረስ ነበረ መሪ እንዲሆን። በሆነ አጋጣሚ ላይ ሁልጊዜ እሱ ነበር የሚጠራው። አንድ ቀን የሆኑ ወዲዮች ዚና ሰሩ። ዚና ሲሰሩ ያው ዚና ሰርተው በግልጽ ታይተው ዝም ብሎ ማየት አልፈለጉምና እርምጃ ይወሰድባቸው ተብሎ ሲወራ አይ እኛ ጋር ያለው እርምጃ ከባድ ነው አሉ። እስቲ መሐመድ ጋር ይጠየቅ ተባለ። ምንድነው እኛ ጋር እኮ ዝም ብሎ ከሰለቅለቅ አድርጎ ማህያ ጭኖ ማዞር ነው አሉ። አይደለም አሉ ነብዩ ሰለላሁ ዐለይሂ ወሰለም። እናንተ መጽሐፍ ውስጥ ግን ይሄ እንደዚህ ነው አሏቸው። አዎ እስቲ አምጡት መጽሐፉ ይነበብ። የሚያነበው ሰውዬው መጣ። ይሄን ይዞ መጣና እንዲህ አድርጎ እያነበበ አሁን እንደዚህ እያነበብኩ ማለት ነው። ልክ ይሄን ላለማንበብ ነው። ስለዚህ እያነበብኩ ነው። ጅብሪል መጣና እጅህን አንሳ በለው፣ እጅህን አንሳ በለው፣ ሰው የእጅህን አንሳ አሉት። ግድ የለም አንብቤዋለሁ፣ እሳቸው አያነቡማ አያዩትም። ላላ እጅህ ያለበትን አንሳ አንብብ ተብለሃል ተባለ። ሲነበብ ልክ እንደ ኢስላም ነው ህጉ። እዚህ ፊት ለፊት ኺያና ለማድረግ ወደ ኋላ የማይሉ ናቸው። አንዳንዱ እና ዓሊም እንደው ሊሳሳት ነው ይላል። ከበኒ እስራኤል የበለጠ ዓሊም ይሄው እነዚህ ናቸው እኮ አይን ባይን ወህይ እየወረደ እያጋለጣቸው ነገ ምን ይለናል ብለው የማይፈሩ ስም ዝርዝራችን ይወርዳል ብለው አለመፍራታቸው። ሙናፊቆች እንዲህ ነበር የሚፈሩ። ከዕለታት አንድ ቀን ስም ዝርዝራችን ወርዶ ነገሌን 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 አትቅረቧቸው ይባላል ብለን እስከምንፈራ ድረስ ወህዩ ይሄን ያህል ነበር የሚያስፈራው። ይሄ አሁን የሚነገረው አላያችሁ? ይሄንን ያህል ሆነው እንኳን ወደ ኋላ አላሉ። ከፈሩ به فلعنة الله على الكافرين የአላህ ላዕና በከሃዲዎች ላይ ይሁን አለ። እንግዲህ ከሃዲ በሚል በጠቅላላ መራገም ይቻላል ማለት ነው። ለዕነቱላህ على الكافرين ግን ፉላን እብኑ ፉላን ብሎ መራገሙን አይደግፉም ዑለማዎች። ቢእሰ መሽተረው به አንፉሰሁም ራሳቸውን የገዙበት ነፍስያቸውን የገዙበት ነገር በጣም አስጠላ። ምን ያስጠላሉ? ምን ይከፋ? يعني أن يشتري الإنسان ምንድነው እሱ? أن يكفروا بما أنزل الله ገበያው አላህ ባወረደው መካድ በግየን ለሐሰድ ሲባል ምንም ምክንያት ኑሯቸው አይደለም። ሐሰደን ወظልመን وذلك بإيمانهم واتباعهم للنبي المنتظر إلا أنهم لما جاءهم كفروا به وهذه طبيعتهم كما قيل شنشنة أعرفها بغيا أن ينزل الله من فضله على من يشاء من عباده. حسداتቸው الله سبحانه وتعالى ከባሮቹ በፈለገው ላይ ከትሩፋቱ ከነብይነቱ ከመለክተኝነቱ ትሩፋቶች የፈለገውን ለፈለገው መስጠቱን በመጥላት እሱን በመቃወም እንዴት ነብይነት ከበኒ እስራኤሎች ወጥቶ ወደ አረቦች ይሄዳል በሚል ነብይነቱን አምነናል ተቀብለናል፣ ግን ለአረቦች ብቻ ይሁን የሚሉት ግማሾቹ እንጂ እኛ የእነዚያ ሁሉ ነብያት ቤተሰቦች ሆነን የመጨረሻው ማጠቃለያው ከኛ ሊወጣ አይገባውም። فباءوا بغضب على غضب ቁጣ በቁጣ ላይ ሆኑ። باءوا بمعنى صاروا أي رجعوا والغضب ضد الرضا ومن غضب الله ومن غضب الله عليه أبعده ومن رضي عنه قربه وأدناه. ቁጣ በቁጣ ላይ ሆኑ፣ غضب على غضب. هل تعدد الغضب لتعدد كفرهم بما أمروا بالإيمان به إذ كفروا بعيسى فباءوا بغضب وكفروا بمحمد صلى الله عليه وسلم فباءوا بغضب آخر، أو هو شدة الحال عليهم لكثرة كفرهم وفسقهم باءوا بغضب على غضب. ቁጣ በቁጣ ላይ ሆነ ማለት በጣም ተቆጣባቸው፣ መታረቂያ የሌለው ቁጣ ላይ ደረሱ፣ የመጨረሻ ጫፍ ላይ ደረሱ እንደማለት። ወይም ደግሞ ባኡ ቢገضብን على غضب ቁጣ በቁጣ ላይ ደረቡ ማለት ድሮውንም ኢሳን አላውቅህም ሲሉ የአላህ ቁጣ አርፎባቸው ነበር። ሙሐመድን ሲደግሙ ደግሞ የበለጠ ተጨመረባቸው ለማለትም ይሆናል ይላል። ወባኡ ቢገضብን على غضب ወሊልካፊሪን ለከሃዲያን ሁሉ ለካደ ሁሉ አላህ የላከበትን የሚክድ ሰው ሁሉ ምን ይጠብቀዋል? عذاب مهين የሚያዋርድ ቅጣት። ሙሂን من أهان يهين إهانة المربع أهان الرباعي عذاب فيه أهانة وصغار وظل للمعذب به የሚያዋርድ እንግዲህ ቅጣቱን የማያዋርድ ነገር አለ ወይ? አይ የመጨረሻው ጣራው የደረሰው ከተቀጪዎች መካከል ራሱ የበለጠ ውርደት የሚሰጥ ቅጣት ለነሱ አለ። ካፊር የሆነ ሰው የሚጠብቀው ይሄ ነው። فرجعوا من طول رحلتهم في الضلال بغضب عظيم سببه كفرهم بعيسى وبغضب عظيم سببه كفرهم بمحمد صلى الله عليه وسلم ومع الغضب العذاب المهين في الدنيا والآخرة. أفكلما جاءكم همزاው ምንድነው የሚባለው ይሄ? أفكلما جاءكم همزة مزحلقة የሚባለው همزة استفهام ሆኖ ሙዘሕለቅ ነው፣ ከቦታው የተነሳ ከቦታው ላይ አይደለም የገባው። فكلما جاءكم رسول بما لا تهوى أنفسكم ምንድነው ታዲያ? አከፈርቱም أفكلما جاءكم رسول بما لا تهوى أنفسكم
ፈሪቀን ላይ የሚገባው።
አስተክበርቱም ላይ ነው። ዛሂር ለዛሂር ከገባማ አስተክበርቱም فكلما جاءكم رسول بما لا تهوى أنفسكم أستكبرتم ففريقا كذبتم وفريقا تقتلون። ግን አከፈርቱም ይቅደም፣ አአንከርቱም አጀሂልቱም የሆነ ማዩናሲብ ነገር መቀደር ይቻላል እንጂ በዚህ ባለው ላይ መግባቱ ፋ ላይ መግባቱ ነው የሚለው። ይሄ እንግዲህ የነህው ጣጣ ነው። አላህ ይርዳው። እነዚህ አንቀጾች የሚያስተምሩት ነገር ምን አለ? ሰዎች የአላህ Subhanahu Wa Ta'ala ኒዕማ እነሱ እንደፈለጉት እንዲሄድ ማሰብ የለባቸውም። መጀመሪያ ትልቁ ጥያቄ አላህ ለፈለገው ሀብት ይሰጣል፣ ለፈለገው ነብይ ያደርጋል፣ ለፈለገው ወንድ ያደርጋል፣ የፈለገውን ሴት ያደርጋል፣ የፈለገውን ያሳምማል፣ የፈለገውን ጤና ይሰጣል፣ የፈለገውን ሌላም ሌላም ይሰጣል። ለኔ ይሄን ያልኩት ካልሆነ የሚባል ነገር ለኛ ይሄ ነው መሆን ያለበት፣ ሀብት የኛ ዘር ነው የኛ ድርሻ ነው ማለት የለበትም። ነብይነት የኛ የዘራችን ነው አይባልም። بغينا أن ينزل الله من فضله على من يشاء من عباده ሰዎች አላህ ለምን ሰጣቸው ብሎ ይህን ያህል ማሳደድ አያስፈልግም። طيب ሰዎች ይሳሳታሉ። ከተሳሳቱ መፍትሄያቸው እርቅ ነው። እርቅ መፈጠር ነው ያለበት። እርቁ ደግሞ ከአላህ ጋር ተውበት ማድረግ ነው። ተውበትም ግዴታ መሆኑን በይፋ ነው የሚያስተምረው፣ በይፋ ነው የሚነግረው።
መሽተረው ያለው መሽተረው ምንድን ነው?
ማ
اشتረው ተርጉማቸው መግዛት ነው የሚባለው።
መለወጥ ማለት ነው ይላል።
መለወጥ ከሆነ ለውጡ ይባላል። ግን መሸጥ በሚለው እሱ ገንዘብ ተቀብለው ነፍሳቸው አድርገው
ነፍሳቸው ማለት የነፍሳቸውን ጥቅም ለወጡበት፣ የነፍሳቸውን ጥቅም የአላህን ዲን ክደው አዳኑ ለማለት ነው። ስልጣኑን ጥቅሙን ቀየሩ ማለት ነው። ሽያጭ ላይ ገበያ ስለሌለ በግልጽ የሚሸጥ ነገር ስለሌለ ለወጡት ማለት ነው የሚፈስረው ይላሉ። ግን ቃሉ ቋንቋው ሲናገር እንደዚህ በሽራዕ ነው ያዓበረው ለማለት ነው። وإذا قيل لهم آمنوا بما أنزل الله አላህ ያወረደውን ለምን አታምኑም? እናንተም ጋር ይሁን ሌላም ጋር ይውረድ አላህ ያወረደውን ማመን የለባችሁምን ሲባሉ ምን ይላሉ? قالوا نؤمن بما أنزل علينا በእኛ ላይ በወረደው ነው የምናምነው፣ ከኛ ሌላ የወረደ አሁን ይሄ ሞኝነት አይደል? እመኑ ያለው አላህ ነው አይደል? አላህ ካለ እመኑ ካለ በማን ላይ ያወረድኩት ብሎ አንተ በነገሬ ላይ በሙሳ ላይ ያወረድከው እንቀበላለን፣ በኢሳ እንቀበልም፣ በኢብራሂም እንቀበላለን፣ በኑህ አንቀበልም ማለት ማን ሰጠው ይሄን ስልጣን? ማንም እኮ ስልጣን የለውም። وإذا قيل لهم آمنوا بما أنزل الله قالوا نؤمن بما أنزل علينا ويكفرون بما وراءه ከሱ ሌላ ባለው ከሱ ጀርባ ባለው አለ ከሱ ሌላ ባለው بمعنى بما هو غيره ከሱ ሌላ بغيره وهو الحق وهو الحق እውነት ሆኖ ሳለ እውነቱ እሱ ሆኖ ሳለ ይላል። እንዲያውም በትክክል አስተማማኙ እሱ ሆኖ ሳለ حصر الحق فيما وراءه وهو القرآن لأنه الحق كله ያኛው እነሱ ጋር ያለው ስለተለዋወጠ አስተማማኝ ስላልሆነ ማለት ነው። ما أنزل علينا ويكفرون وهو الحق مصدقا لما معهم እነሱ ጋር ያለውን እውነቱንም ያረጋገጠ ሆኖ ምናልባት እኮ እነሱን አውግዞ እነሱን ተቃውሞ ቢሆን ኑሮ እንደው ትንሽ እልህ ይዟቸው ነው እንላለን። እነሱ ጋር ያለውን አልተቃወመ። ለምን እምቢ ይላሉ? ለምን አንቀበልም ይላሉ? قالوا نؤمن بما أنزل علينا ويكفرون بما وراءه وهو الحق مصدقا لما معهم. قل بلاتشو نقرلاتشو محمد عليه الصلاة والسلام قل بلاتشو فلما تقتلون أنبياء الله من قبل إن كنتم مؤمنين. لمن كذب فيه سوتشن قدلاتشو هونت كهنا بتككل النامن لن مثلو كهنا فلما تقتلون أنبياء الله من قبل إن كنتم مؤمنين. من الكي
مصدقا
مصدق ማለት ያለውን ነገር እንዲህ ያለ ህግ ተደንግጎ ነበረ ተነስኳል ማለትም ማረጋገጥ ነው። የነበረውን ህጉም አጽድቆ መሄድ ተስዲቅ ነው። ተስዲቅ ማለት ይሄ የነበረ ህግ ነው ተሽሯል ማለትም ማጽደቅ ነው።
እና
ማጽደቅ ነው። ማጽደቅ ማለት እውነት ነው የያዛችሁት ማለት ነው። ይሄ የነበረው ሐቅ ነው።
እሱ
ነስኹም ሐቅ ነው።
ነው ብቻ ሙሰዲቅ ይባላል።
ሙሰዲቅ ነው የሚባለው። መሻሩን አረጋግጥልኝ ይባላል። መሻሩ የነበረ ነበር ብለህ ማለት ነው። የነበረ ህግ ነው ብለህ ማለት ነው። فلما تقتلون أنبياء الله من قبل إن كنتم مؤمنين في إضافة أنبياء إلى الاسم الكريم يا الله النبياتዎች ማለት الأنبياء ቢል ኑሮ فلم تقتلون الأنبياء ቢባልም እኮ ያው ነው። ግን أنبياء الله የአላህን መልእክተኞች إيذان بأنه كان ينبغي لمن جاء من عند الله تعالى أن يعظم وينصر لا أن يقتل። ከአላህ የተላከ መልእክተኛ ሊረዳ ሊደገፍ ሊታጀብ ነው እንጂ ሊገደል አይገባው ነበር። እናንተ ሰው ብትሆኑ ኖሮ ከአላህ የመጡትን ነብያቶች እንዴት ትገሉ ነበረ? فلما تؤمنون بما أنزل عليكم وتكفرون بنظيره وهو الحق مصدقا لما معهم هل هذا إلا تعصب واتباع للهوى። ይሄ ስሜታችሁን ተከትላችሁ እንጂ እውነት ከአላህ የመጣ መመሪያ ነውን? እስቲ ከነዚህ ካለፉት አንቀጾች እኛ እንደ ሙስሊም አሁን ባለን በዚህ 1430 سنة 37 سنة ምን ልንማርበት እንችላለን? የነብዩ አለይሂ ሰላቱ ወሰላም መልእክትና የሰዎቹ እምቢ ማለት ስንፈትሸው መሰረት ያለው አይደለም፣ ሐሰድ ነው። ሐሰዱ ደግሞ ከምን የመጣ ነው? በእኛ በኩል ለምን አልመጣም ነብይነት? ነብይነት መምጣት ይፈልጋሉ። በአረቦች በኩል ባለ ሰው ለምን ነብይ ሆነ ነው? እነሱ ለመቼም መቼም አይሆኑም። ሁሎችም ነብይ አይሆኑም። ሁሉ በኒ እስራኤል ነብይ ነው አይሆኑም። ከመሃላቸው አንዱ ነው የሚሾመው። ታዲያ ነብዩ አለይሂ ሰላቱ ወሰላም አንዱ ሰው ሆነው ቢሾሙ እነሱ ምንድነው ክፋታቸው? ያሁኑ ህዝብ ሊማረው የሚገባው የሆነ ኢማም ልትሆን ከፈለክ የሆነ መስጂድ 10 ሐፊዝ ካለ 10 ሸኽ ካለ እዚያ ሰፈር 10ሩም ኢማም መሆን አይችልም። ይችላል? አንዱ ሁለቱ ነው። ስለዚህ አንዱ ወይ ሁለቱ ከሆኑ እነሱን መታዘዝና እነሱ ጋር መቀጠል ነው። እነሱ ለምን ኢማም ሆኑ እኔ ለምን አልሆንኩም ሊባል አይገባውም። የሆነ ሹመት መጣ፣ አንዱ ነው የሚሾመው በሰፈሩ፣ መቼስ ሁሉም አይሾምም። እሱ ከተሾመ ከሱ ጋር ሆኖ ለአካባቢ ለሰላም ለሁሉም የሚጠቅምን ነገር ማድረግ እንጂ የግድ እኔ ካልሆንኩ ብሎ መቀጠል ተገቢ አለመሆኑን በይፋ ነው የሚያስተምረው ይላሉ። قل فلم تقتلون أنبياء الله من قبل إن كنتم مؤمنين ولقد جاءكم موسى بالبينات። ሙሳ ማስረጃዎችን ይዞ መጥቷል። ሙሳ ተአምሮች አሉት። ሙሳ ተውራትን ይዞ መጥቷል። እነዚህ ሁሉ ማስረጃዎች ናቸው። ثم اتخذتم العجل من بعده ያ ጥጃ መሰሉን ሙሳ ብኑ ዘፈር ሰርቶ አምላካችሁ ነው በማለት ያሳሳታችሁን አምላክ አድርጋችሁ ያዛችሁት። اتخذتم العجل إلها من بعده من بعد ذهاب موسى ሙሳ ከሄዱ በኋላ ወአንቱም እናንተ ظالمون ግፈኞች ሁናችሁ ራሳችሁን በድላችሁ ካፊር ሁናችሁ ሙሽሪክ ሁናችሁ። ظالمون ማለት እዚህ ላይ የሆነ ጥፋት ያጠፋ ተራ ዙልም የሰራ ማለት አይደለም። ሽርክ ላይ የገባ ሽርክ ገብተዋል እነዚህ ሰዎች ምን ሰርተው ምን አደረጉ እነሱ? ምንድነው ማን ፈልጋቸዋል? ደርስ በኋላ ነው። ከደርስ በኋላ
አዛን በኋላ ሌላም አለ
ታች ቆይ
ትልቅ ሰው አለች፣ ትልቅም ሰው አለች።
እኮ ከደርስ በኋላ ولقد جاءكم موسى بالبينات ثم اتخذتم العجل من بعده وأنتم ظالمون وإذ أخذنا ميثاقكم ቃል ኪዳን የያዝንባችሁንም ቀን አስታውሱ። ወረፈዕና ፈውቀኩም الطور ከበላያችሁ ጋራውን አነሳን።
خذوا ما آتيناكم بقوة የሰጠናችሁን በኃይል ያዙ። خذوا ما آتيناكم بقوة በኃይል ያዙ። ወስመዑ ስሙ የምንላችሁንም ስሙ የምናዝዛችሁን። خذوا ما آتيناكم بقوة أي سماع قبول وطاعة واستجابة ለማለት ነው። ወስመዑ ማለት ምን አይነት አሰማም ስሙ ማለት ነው። ቃሉ አሉ እነሱ ሰሚዕና መስማቱን ሰምተናል፣ ወዐሰይና ትእዛዙን ግን ተቃርነናል፣ ተጻረናል። ወኡሽሪቡ ፊ ቁሉብህም አልዕጅለ ቢኩፍሪህም። خذوا ما آتيناكم بقوة واسمعوا። ሰማዑ እዚህ ላይ የተግባር ልተገብረው የሚያስችል ልትሰራው የሚያስችል ነገር የሚያስተምር ማለት ነው እንጂ ዝም ብሎ ሰምቻለሁ በጆሮዬ አውቄያለሁኝ ተረድቻለሁ ማለት አይደለም። ወኡሽሪቡ ፊ ቁሉብህም አልዕጅል የወይፈን መሰሉን አምልኮት ፍቅር እንዲጠጡት ተደርገዋል። ኡሽሪቡ ቢማዕና ጁዒሉ ሊየሽረቡህ እንዲጠጡት ጠጡት ተብለዋል። እንግዲህ በቀላሉ በሰላም የሚገባ የሚጠጣ ነገር ነው። የሚበላ የሚላመጥ እንኳን ትግል አለው። የሚጠጣ ነገር ግን ዝም ብሎ መሰስ ነው የሚለው። ስለዚህ የዚህን ጣዖት ውዴታ ልክ እንደ ውሃ እንዲጠጡት ተደርገዋል ማለት ነው። ኡሽሪቡ ተግተውታል አለ። እንዴት ነው በቀላሉ ሰው ጣዖት ወደ ጣዖት አምልኮት ሄዶ አንድን ጣዖት ለማምለክ ራሱ ብዙ ቀኖች ያስፈልጉታል፣ ብዙ መለማመጃዎች ያስፈልጋሉ። እነሱ ግን በትንሽ ቀን ነው ወዲያው ተሰራ፣ ወዲያው ተድቦለቦለ፣ ደረቅ አለ፣ መጮህ ጀመረ። አምላካቸው ይሄ ነው። ሙሳ እኮ ተሳስቶ ነው እንጂ ይሄንን ፍለጋ ነው የሄደው። ለማንኛውም ሲመጣ እሱም እናንተው ጋር ያደርጋል፣ አብራችሁ ለዚሁ ስገዱ አላቸው። ሃሩን አሉ፣ ሌሎችም አማኞች አሉ፣ ጠንካራ የሆኑ ቢሆንም መከላከል አልቻሉም። ሰው በአንድ ጊዜ ግር ብሎ ነው ወደዛ የሄደው። ለዚህ ነው ሽሪቡ ያለው። በሹርብ ያበረው ሰዎች በቀላሉ ምን ያህል ተንደርድረው እንደገቡ ለማመልከት ነው ይላል። ኡሽሪቡ ማለት ደግሞ አስበውበት ተምረው አለመሆኑን ነው። እንዲጠጡት ተደረጉ ማለት ሰዎች በስህተት ነው ያስገደዷቸው፣ ያስገቧቸው፣ አሳስተዋቸው ነው ለማለት ነው። ሸሪቡ አላለም፣ ኡሽሪቡ أي حب العجل الذي عبدوه بدعوة السامري لهم بذلك. معنى الآيات ينزيه عن قصوች ما زال السياق الكريم في بني إسرائيل وتقريعهم على سوء أفعالهم. ففي الآية الأولى يخبر تعالى أن اليهود إذا دعوا إلى الإيمان بالقرآن يدعون أنهم في غير حاجة إلى إيمان جديد. من حديث إيمانهم بحجة أنهم مؤمنون من قبل بما أنزل الله تعالى في التوراة. توراة لا يورد نجر تقبلنا الحديث نجر متان دي الله الله ነው፣ ነቢያት ነቢያት ናቸው። ምን አዲስ ነገር አለና ነው ቁርአን ወርዷል መኑ የምትሉን ይላሉ። وبهذا يكفرون بغير التوراة وهو القرآن، مع أن القرآن حق، والدليل أنه مصدق لما معهم من حق في التوراة. توراة ውስጥ ያለውን እውነታ በሙሉ አረጋግጦ አንድም ተውራትና ቁርአን አይጋጩም። ቁርአን ውስጥ ያለው እውነት ተውራት ውስጥም አለ፣ ተውራት ውስጥ ያለው እውነት አለ። ቁርአን ጨመረ፣ አዎ የጨመረ ተቃወመ አይባልም። ግን ተውራት ውስጥ በትክክለኛው ተውራት ውስጥ የተሰጠውን ትምህርት ቁርአን ሽሮ ሌላ ህግ አስቀምጦ ወይም ተሰርዟል ብሎ ካልሆነ በስተቀር ባጢል ነበር፣ ይሄን መስራት አልነበረባችሁም ብሎ ያነወረ የለም። والدليل أنه مصدق لما معهم من حق في التوراة. ثم أمر الله رسوله أن يبطل دعواهم موبخا إياهم بقوله فلم تقتلون أنبياء الله من قبل إن كنتم مؤمنين. 93ኛው አንቀጽ ግን معناه يذكر تعالى اليهود بما أخذه على أسلافهم من عهد وميثاق. الله سبحانه وتعالى በቀድሞ በኒ እስራኤሎች ላይ ከፍተኛ ቃል ኪዳን ይዞባቸው እንደነበረ بالعمل بما جاء في التوراة በተውራት ውስጥ ያለውን ነገር አንድ ሳይቀር ተግብሩት ብሎ عندما رفع الطور
ጥያቄ አማካኝነት ነው።
ጡሩንም አይተውታል ተነስቶ
ያው አስላፎቻቸው
አስላፎቻቸው ማለት እኮ በሙሳ ጊዜ የነበሩትን ነው። تهديدا لهم فوق رؤوسهم تهديدا لهم غير أنهم لم يفوا بما عاهدوا عليه እሺ ብለው ያመኑበትን አፈረሱ። كأنهم قالوا سمعنا وعصينا فعبدوا العجل وأشربوا حبه في قلوبهم بسبب كفرهم ثم أمر رسوله صلى الله عليه وسلم أن يقبح ما ادعوه من أن إيمانهم هو الذي أمرهم بقتل الأنبياء. إن من قالوا النفس قل بئس ما يأمركم به إيمانكم إن كنتم مؤمنين. እውነት እያመናችሁ ከሆነ እና የምትሰሩትም ስራ ከእምነታችሁ የተነሳ ሆኖ ከሆነ እምነታችን ነው እንዲህ የሚያደርገን የምትሉ ከሆነ በጣም ተሳስታችኋል፣ አስቀያሚ ነው እምነታችሁ የሚያዝዛችሁ በላቸው ይላል። ወስመዑ ለይሰ المراد السماع بالحاسة በጀሯችሁ አዳምጡት ማለት አይደለም። وإنما المراد الطاعة والامتثال መታዘዝና መቀበል ማለት ነው። ከቀውል المرء ሰዎች እንደሚሉት فلان لا يسمع كلامي አንተ እኮ እንደ ወገሌ የሚባል ሰውዬ የኔን ንግግር አይሰማም። አይሰማም ማለት ስትጮህ ጩኸትህን አይሰማም ማለት ነው። አያከብረኝም፣ አይቀበልም። فإن معناه لا يمتثل أمري ولا يطيعني كما أن قوله عصينا ليس معناه النطق بلفظ عصينا. عصينا ይላሉ። عصينا ኧረ እነሱ ገቢዮች ናቸው ሊሉም ይችላሉ። عصينا ግን ማለቱ ብቻ አይደለም የተፈለገው፣ አለመተግበር عصينا ነው ማልመጡ። አንዳንዱ የሆነ ነገር ስትለው ሰምቶ እንዳልሰማ ምናምን ጆሮ ዳባ ልበስ። ሰሚዕና ወዐሰይና ማለት እሱ ነው። ሰሚዕና ወዐሰይና خذوا ما آتيناكم بقوة የሰጠናችሁን ነገር በጉልበት ያዙ፣ በኃይል ያዙ፣ አቅማችሁ የቻለውን ያህል ተጠቀሙ። قل በል إن كانت لكم الدار الآخرة عند الله አኺራ ከሆነች
ወኢዛ አኸዝና ሚሳቀኩም ለአያቶቻችሁ የተባለውን ቀን ወይ ፈሩ ለተገዙት አይደለም የሚታይ ከሆነ
ጊዜ የሚወቀሱት አዎ አሳልፈናል። ማንም ምን ለነበረ ከዚህ በፊት ይሄን በስነ ስርዓቱ አንስተናል ባለፈው። እሳቸው ግድ የለም ስላልነበሩ ነው የነበራችሁ አይታችኋል። የሰሞኑ ነገር ደግሞ ፈተናም ብቅ ብቅ እያለ ስለሆነ አጥንቶ መሄዱ ጥሩ ነው። በአባት የገሌ ልጅ ነኝ ብሎ ብቻ መፎከስ ብቻ ሳይሆን በጥፋቱም መወቀስ ያለ ነው አሉ ሰዎች። እኔ የገሌ ዘር ነኝ እያሉ በዘራቸው ጥሩ ስራ ሲመኩ ነው የሚውሉት አይደል?
ግን በዘራቸው የወጣ ነቢ አለ። በዘራቸው አሁን ረሱል በቁረይሽ በአረብ ነው የወጣው ነበሩ። ግን በእስራኤል ግን
ሙሳስ ሙሳ ትልቁ ሰው፣ ዒሳስ፣ ዳውድስ፣ ሱለይማን፣ ያዕቆብ፣ ዩሱፍ።
አዎ በሱ
በኒ እስራኤል ማለት እኮ በኒ እስራኤል ማለት ነብይነት በበኒ እስራኤል ዘንድ ማለት እኮ በኡመት ሙሐመድ ዑለማ ማለት ነው። በበኒ እስራኤል ጊዜ የነበሩ ነብያት እኮ ማለት እንደ ወሎ ዑለማ ነው። በየቦታው 300 400 ነብይ የነበረበት ዘመን እኮ ነበረ። ለዚህ ነው እኮ የነደዳቸው። ይሄን ሁሉ ታሪክ እኛ እንደው ይዘን ኑረን እንደው መጨረሻ ላይ እንደው ንጥቅ አድርጋችሁ ትወስዱናላችሁ። መጨረሻ መሀይሙንን ተከታዮች ልንሆን አይታሰብም ነው እኮ የሚሉት። እስካሁን ድረስ እንዲህ ነው የሚሉት። ነብይነት የኛ ሀብት ነው ብለው ነው የሚያስቡት።
ወይ ፈሉት ድምፅ አሰምቷል
ኹዋር ለሁ ኹዋር ክፍት ነገር እኮ በርሚል ከኋላ ከዚህና ከዚህ ከከፈትከው ንፋስ ከገባው ራሱ ድምጽ ያመጣል። እሱ አመቻችቶ ከሰጠው እንደዚህ ሲነካው ይጮሃል።
ፀሐይ ጋር ድምፅ
ሸይጣንም ሊጮህ ይችላል። ሰዎችን ያስጮህል እንዴ ኦ ይላል እኮ ቅዱስ ዮሐንስ ሲመጣ ምንድነው ሲባል ጥልፍ አምጡልኝ ይላል። ጥልፍ ካላመጣችሁ አንተን አልልም ይላል።
ጫማው ቢበርግ ሰዎቹ ጫማውን ጎማውን
ጎማ አይተሃል? ተው
እየበሉ
ምን ካሉት ክሰሉንም ክሰል ይበላሉ።
ከሰሉን ይበላሉ።
ክሰል ይበሉ ክሰል ለማጭበርበር ጥልፍ ለማምጣት ክሰል ቢበሉ ምንም አይደለም። እሳት ግን ከበሉ እሳት አይደለ
ጫማውን ጫማ፣
ጫማው አቀልጠው
አዎ ጫማውን እንደዚህ እንትን ሲያደርግ
ማን ነው አሁን የሚበላው ማለት ነው?
የዛን ጊዜ ባሮ ነው እያሉ ነበር።
እና መቼም ያው ይሄ ጣዖት አምልኮት ነገር ሐታ በየዶሪሑ በየገዳማቱ በየምናምኑ ጸበል ተብሎ የሚቀመጠው ላይ ምናምን የሆነ የሚጫጩህ ነገር እኮ ሊፈጥር ይችላል ሰይጣን ሊያሳስት አንድ ነገር እዚያ ካገኘ እዚያ ከደረሱለት ለምን ይሄን ስራ አይሞክርም? እንዲህ ሰው ካመነው ማለት ነው። ሰው ከተቀበለው ይሄን ያህል ከወረደለት አላህ ማለት ይሄ እዚህ እንትን የተቀመጠ ጥፍጥፍ ነገር ነው ብሎ ካመነ ከዛ በኋላ ቢያስጮኸው ባይጮህም የጮኸ ነው የሚመስለው። ጠንቋይ እንዴት እንደሚያሳምን አንዱ ጠንቋይ ሲናገር ለምሳሌ የሆነ ዕቃ ጠፋኝ ብሎ ሲሄድ አንድ ሰው ያንተ ዘመድህ የሆነ ፈርጠም ያለ እንደው እንዲህ የሚል ይለዋል አለ። የለም እኮ ፈርጠም ያለ የለም መሃላቸው በሙሉ ደቃቅ ሊሆኑ ይችላሉ ሁሉ። ግን አንዱ ከነዚያ ሁሉም 50 ኪሎ ሆኖ 52 ኪሎ የሆነ ካለ ይሄ ነው አንተ ነህ፣ አንተ ደንደሳም አንተ ነህ የወሰድከው አምጣ ይለዋል። አረ የት አለኝ የተባለው ሙዋሰፋ የለም ከኛ ቤት አንተ ነህ የተሻልከው። መሳሪያ ያለው አለው። መሳሪያ ያለው ቤት ሰፈሩ የለም አለ። መሳሪያ ማለት እኛ ጋር መሳሪያ ሲባል ጠመንጃ ማለት ነው አይደል? ጠመንጃ ያለው በሰፈሩ በዘራችንም የለም አለ። አንድ እንትን ነገር እንደ ሰይፍ ነገር ትልቅ ቢላዋ ያለው አለ። እነገሌ ቤት እኮ ቢላዋ አለ። እሱ ነው መሳሪያ ማለት። እንዴ ሰው እኮ በጣም ነው የሚመሳሰለው። ይቺ ቀላ ያለችው ጎረቤትሽ ካለቻት በሙሉ አፈር ቢሆኑም በሰፈር ያሉት ጥቁር ቢሆኑም አንዷ ፈጋ ያለችው አንቺ ነሽ፣ የሰፈሩ ቀይ አንቺ ነሽ። ሰው ጠንቋይን እኮ አይዋሽም ብሎ ነው እንዴ ብለውኛላ ብሏል፣ አዋቂው ብሏል ነው እኮ የሚሉት፣ አዋቂ ይሉታል። قل إن كانت لكم الدار الآخرة ቂያማ እንትን ማን ነው ጀነት ለእናንተ ከሆነች إن كانت لكم الدار الآخرة የመጨረሻው ዓለም ደስታ ለእናንተ ከሆነ عند الله خالصة ለእናንተ ብቻ ተለየች ከሆነች من دون الناس ከሰዎች ሌላ ከሰዎች ተለይቶ ለእናንተ ብቻ በልዩነት የተሰጠች ከሆነች فتمنوا الموت إن كنتم صادقين። አሁን ለምትሉት እኛ ስንሞት የሚጠብቀን لن تمسنا النار إلا أياما معدودة ከዚያ በኋላ ጀነት ነው። ጀነት የኛ ነው የምትሉት ነገር እውነት ከሆነ እስቲ ሞት ተመኙ። ምን ያደርግላችኋል እዚህ ዱንያ ላይ መዳረቅ? ለምን አትሞቱም? ሰው ሁሉ ሞት የሚፈራው ከሞት በኋላ የሚመጣውን ነገር ፈርቶ ነው። እናንተ ደግሞ ከሞት በኋላ በቃ لأن من اعتقد أنه من أهل الجنة كان الموت أحب إليه من الحياة في الدنيا.
ማለት ነው።
አንድ ነው የእነሱ እምነት በቃ ሁልጊዜ እኛ የጀነት ሰዎች ነን፣ ቅጣት እንኳን ከመጣ ተራ ነገር ነን። لما يصير إليه من نعيم الجنة ويزول عنه من هذا الدنيا ይላል ኢማሙ አልቁርጡቢ እንደዚህ ይላል። ለምንድነው ሞት እንዲመኙ ያደረጋቸው? እውነተኞች አለመሆናቸውን ህዝብ ፊት ለማዋረድ ነው። እውነቱም ቢሆን አሁን አንተ ብትሞት ጀነት ነው ብትባል ሞት አትመኝም? ምን ያደርግልሃል እዚህ ዱንያ ላይ? قل إن كانت لكم الدار الآخرة عند الله لأن ذلك علم على صلاح حال العبد مع ربه. إن كانت لكم الدار الآخرة عند الله خالصة ማለት በትክክል እርግጠኛ ከሆናችሁ ከጌታው ጋር ያለውን ትክክለኛ ነገር አውቃችኋል ማለት ነው። ከአላህ ዘንድ ያለን ደግሞ አውቃለሁ ማለት ادعاء الغيب ነው። ይሄ ደግሞ ኩፍር ነው። لأن ذلك علم على صلاح حال العبد مع ربه وعمارة ما بينه وبينه ورجائه للقائه، فعلى قدر نفرة النفس من الموت يكون ضعف منال النفس مع المعرفة التي بها تأنس بربها فتتمنى لقاءه وتحبه. ومن أحب لقاء الله أحب الله لقاءه، ومن كره لقاء الله كره الله لقاءه ይላል። እንግዲህ لقاء الله የሚመኝ ሰው እኔ ምንም አልቀረኝም፣ በእኔ በኩል ማድረግ የሚገባኝን አድርጌያለሁና ከጌታዬ ጋራ ብገናኝ ብዙም አይከፋኝም፣ አላህ አይጨክንብኝም፣ አርሐሙ ራሒሚን ለኔ የሚገባውን እዝነት ይሰጠኛል ብዬ አምናለሁ ብሎ ያምለው ሰው ነው። ይሄን ያህል ግንኙነቱ ከሱ ጋር የጠነከረ ሰው ደግሞ ሞት ይመኛል። ተመነው الموت ወላይ የተመነውሁ አበደን፣ ሁል ጊዜ ዝንተ ዓለም ለዝንተ ዓለም አይመኙትም። አንድ ቀን እንኳን ተሳስቷቸው ሞት እንዲመጣ አይመኙም። ለምን? ቢማ ቀደመት አይዲህም፣ በሰሩት ስራቸው በእጃቸው ነው። በእጃቸው በሰሩት ቢማ ቀደመት አይዲህም እጃቸው ባስቀደሙት ማለት በስራቸው የተነሳ ለማለት ነው። የእጃቸው ነው፣ ያውቃሉ የሰሩትን። ወላሁ ዓሊሙን ቢዛሊሚን፣ አላህ ግፈኛዎችን ምን እንደሰሩ እነማን እንደሆኑ መቼ እንደሰሩት ተጠንቅቆ የሚያጌታ ስለሆነ ያን ቅጣታቸውን ደግሞ ስለሚጠብቁ ስለሚፈሩ ሞት አይመኙም። ወለተጅደነሁም በል ለተጅደነሁም እንዲያውም ታገኛቸዋለህ። አሕረሰ الناس على حياة በመኖር ላይ ከሰዎቹ ሁሉ የበለጠ ጉጉት ያላቸው ሰዎች ነው ታገኛቸዋለህ። ومن الذين أشركوا ከሐታ ሽርክ ከሚሰሩት እንኳን ከጃሂሎች እንኳን፣ ምክንያቱም እነዚህ ሙሽሪኮቹ የሚጠብቃቸውን ብዙ ስለማያውቁ ብዙም አይፈሩ። አይዛ ሚትና ወኩና ቱራበን ወዒዛመና ኢና ለመብዑሱን አው አባኡና አልአወሉን። ከሙሽሪኮች እንኳን እነዚህ አይሁዶቹ ሞት ይፈራሉ። ለምን? ለምንድን ነው ያውቃሉ አራቸው እንደሚበሉ። የሙሽሪኮስ ሙሽሪኩ ከፈራረስን በኋላ አፈር ከሆን በኋላ ትቀሰቀሳላችሁ የሚባል ሰው አለ። ኑ እናሳያችሁ። على رجل ينبئكم إذا مزقتم كل ممزق إنكم لفي خلق جديد የሚል አለ። ولتجدنهم أحرص الناس على حياة من الذين أشركوا يود أحدهم እያንዳንዳቸው ይመኛሉ لو يعمروا ألف سنة 1000 ዓመት ቢኖር وما هو بمزحزحه من العذاب أن يعمر 1000 መኖሩ ከእሳት የማያድነው ሆኖ ሳለ والله بصير بما يعملون አላህ የሚሰሩትን ሁሉ በግልጽ የሚያውቅ ጌታ ነውና ይላል። جزاكم الله خير وفقكم الله لما يحبه ويرضاه إنه نعم المولى.